Subscribe በማድረግ ቤተሰብ ይሁኑ።
ተቅዋ የሚባለው አላህን ስብሓነሁ ወተዓላ በተቻለ መጠን መገዛትና ትእዛዛቱን ማክበር፣ ክልከላዎችን በቁርጠኝነትና በእርግጠኝነት መራቅና መሸሽ ነው። አላህና መልእክተኛውን የታዘዘ፣ አላህን ጠንቅቆ የፈራ፣ አውቆ የፈራና ጥንቃቄ ያደረገ በመመሪያው ላይ እነሱ ለስኬት የበቁት በእርግጥ እነሱ ናቸው ይላል አላህ ስብሓነሁ ወተዓላ። መጨረሻው የሚያምረው የሚሰምረው እሱን ለሚፈሩ ሰዎች እንደሆነም ሲናገር ወልዓቂበቱ ሊልሙተቂን ይላል። መጨረሻው የሚያምረው የሚሰምረው የደስ የሚለው እሱን ለሚፈሩ ለሚጠነቀቁ ሰዎች ነው ይላል። አላህ ከነዚህ ሰዎች ያደርጋል። بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا الأمين محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ እንድንፈራው እንድንጠነቀቀው ያዘናል ስብሓነሁ ወተዓላ። ያውም ተቅዋ እሱን መፍራት፣ ትእዛዛቶቹን በተቻለ መጠን ማክበርና ክልከላውን በቁርጠኝነት መራቅና መታቀብ የአላህ ስብሓነሁ ወተዓላ ትእዛዝ ነው። ተቅዋ የሚባለው ይሄ ነው። ተቅዋ የሚባለው አላህን ስብሓነሁ ወተዓላ በተቻለ መጠን መገዛትና ትእዛዛቱን ማክበር፣ ክልከላዎችን በቁርጠኝነትና በእርግጠኝነት መራቅና መሸሽ ነው። ክልከላ መተው ብቻ ስለሆነ አቅም አይጠይቅም። አንድ ነገር ተው ለማለት በቃ ከዛ ነገር መታቀብ ብቻ ስለሆነ አቅም አልተጠየቅም። አላህ ስብሓነሁ ወተዓላ ፈተቁላህ መስተጣዕቱም ሲል፣ የአቅማችሁን ያህል ፍሩኝ ሲል አላህ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ አብራርተዋል። ፈኢዛ አመርቱኩም ቢሸይን ፈእቱ ሚንሁ መስተጣዕቱም፣ አንድን ነገር ስሩ ብዬ ካዘዝኳችሁ የአቅማችሁን ያህል ረሱል ዓለይሂ ሰላቱ ወሰላም። ምክንያቱም የአንድ ተግባር እንደምታውቁት መፈጸም አቅም ይጠይቃል። መስራት ማድረግ ስለሆነ ማለት ነው፣ መተግበር ስለሆነ። ወማ ነሃይቱኩም ዐንሁ ፈጅተኒቡህ አሉ። ክልከላን በተመለከተ ግን አንድን ነገር ከከለከልኳችሁ እጅግ ራቁት ነው ያሉት ዓለይሂ ሰላቱ ወሰላም። የቁሉን አይ ፈልተኩን ልመዓሲ ፊ ጀንብ ወአንቱም ፊ ጀንብን አኸር፣ እናንተና ወንጀል የተለያየ መስመር ውስጥ መግባት አለባችሁ ነው። ወንጀል ሌላ፣ እናንተ ሌላ። በጣም መራራቅን ያሳያል። እጅቲናብ የሚለው እብቲዓድ ብቻ አይደለም፣ በጣም መራራቅን ያሳያል። ለምንድን ነው? ክልከላዎች መተው ብቻ ስለሆነ ነው። የሆነ ነገር እርግፍ አድርጎ መተው ነው። ተግባር ግን መስራት፣ መናገር፣ የሰውነት አካልን ማንቀሳቀስ፣ ትእዛዛትን መፈጸም አቅም ይጠይቃል። ስለዚህ ነው የአቅማችሁን ያህል የቻላችሁትን ያህል የሚባለው ትእዛዝ ላይ። ክልከላ ግን የቻልከውን ያህል ከወንጀል ራቅ አይባልም። አንድ ሰው በቃ መራቅ አለብህ፣ ቁርጥ አድርጎ ነው መተው ያለበት። ምክንያቱም አጥፊ በመሆኑ የተነሳ ነው። እና አላህ ስብሓነሁ ወተዓላ በዱንያም ይሁን በአኺራ ለስኬትና ለትክክለኛ ለሚፈለግበት ደረጃ ለመድረስ ያኒ ተቅዋ የዛ አድራሻ ዑንዋን የዛ መለኪያ ዋናው ማሳኪያ መንገድ እንደሆነ ነግረናል። የቁል ላሁ ዐዘ ወጀል ያ አዩሃ አለዚነ አመኑ እተቁ ላሃ ሐቀ ቱቃቲህ ወላ ተሙቱነ ኢላ ወአንቱም ሙስሊሙን። አላህ ዐዘ ወጀል በዚህ በተከበረ ቃሉ ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ። ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ምን ይላሉ? አላህ ስብሓነሁ ወተዓላ የሆነ መልእክት ላይ ያ አዩሃ አለዚነ አመኑ ብሎ ከተጣራ ፈአርዒህ ሰምዐክ፣ ልብህን ጆሮህን በደንብ ስጠው፣ ልብ ብለህ አድመጥ ይህን መልእክት ይላል። ከሁለት አንዱ ነውና ወይም መልካም ነገር ሊያዝህ ነው፣ ወይም ከመጥፎ ነገር ሊከለክል ሲፈልግ ነው። የአጠራሩን ስልት አስተውላችኋል። እናንተ ያመናችሁ ሰዎች ሆይ፣ እናንተ ሰዎች አይደለም ያለው አላህ ዐዘ ወጀል። ኢዘን አማኝ የሆኑ ሰዎችን የሚጠራበት አገላለጽ ለየት ያለ ነው። መልእክቱም ቀጣዩ መልእክት ራሱ በጣም ወሳኝ መሆኑን ነው የሚያሳየው። አንድ ሰው ልጁን ልጄ ሆይ ሲለውና አንተ ልጅ ይሻልሃል እናንተ ሰዎች ምናምን ሲል ይለያያል። የቃሉ አጠቃቀምና አገባብ ራሱ ወደ ራሱ ሲያስጠጋ በመልካም አገላለጽና አጠራር ሲጠራቸው የሚፈልገው በጣም አንገብጋቢ ነገር መሆኑን ያሳያል። በሌላውም በኩል ቢሆን ማለት ነው። ያ አዩሃ አለዚነ አመኑ እተቁ ላሃ፣ አላህን ፍሩ አለ። ምን አይነት ፍራቻ? ሐቀ ቱቃቲህ፣ ተገቢ የሆነውን ፍራቻ፣ ተፈላጊ የሆነውን ፍራቻ ፍሩት። ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሞች ካልሆናችሁ በቀር እንዳትሞቱ ይላል አላህ ዐዘ ወጀል። በእጃችን እኮ አይደለም ሙስሊም ሆኖ መሞት ካፊር ሆኖ መሞት አይደለም።
በአላህ ዐዘ ወጀል እጅ ነው። ግን ምንድን ነው የተፈለገው? መስመሩን ሳትለቅ በዛ ላይ እስከ መጨረሻው ጽና። ሞት በድንገት አይደል የሚመጣው? መቼ እንደሚመጣ እንዴት እንደሚመጣ አይታወቅም አይደል? ስለዚህ ሙስሊም ሆኖ መሞት ማለት በየትኛውም አጋጣሚና ሁኔታ ሙስሊም ከመሆን ውጪ እንዳታስብ፣ በሁለመና የህይወትህ ክፍል ሆይ የሰው ልጅ በዛ መስመር ላይ ተጓዝ። ቀጥ ብለህ ስትሄድ፣ ሙስሊም ሆነህ ስትሄድ፣ ሞት በድንገት ሲመጣ በዛ አቋም ላይ ሆነህ ሞትክ ማለት ነው እንጂ ሞት ሲደርስ አይደለም። ትክክለኛ ለአላህ ዐዘ ወጀል ያለንን ታዛዥነት፣ ልባዊ ታዛዥነት፣ ንግግራዊ ተግባራዊ ታዛዥነታችንን የምናንጸባርቀው ልክ ሞት ቀጠሮ ሲመጣ ሳይሆን ሁል ጊዜ ማለት ነው። በቃ ሁል ጊዜ ዝግጁ ሆነን እንድንኖር ነው የሚያዘን። ይህ የቁርአን አያ ሲወርድ ምን ይላሉ? ሰሓበቱ ረሱልላሂ ሰለላሁ ዐለይሂ ወሰለም በጣም አሳሰባቸው። ሐቀ ቱቃቲህ የሚለው፣ ተገቢውን ፍራቻ ፍሩ የሚለው በጣም አዳጋች ነው። በቃ በተፈላጊው መልኩ አላህ እንደሚፈልገው፣ አንተ እንደቻልከው እኛ እንደምፈልገው ሳይሆን አላህ ልክ እንደሚፈልገውን ተገቢውን ፍራቻ ፍሩት። ይሄ ነገር አሳሰባቸው። ሲያጠያይቁ አላህ ዐዘ ወጀል ፈተቁ ላሃ መስተጣዕቱም የሚለውን አንቀጽ አወረደ። የአቅማችሁን ያህል አላህን ፍሩት ይላል ሱብሓነሁ ወተዓላ። ትልቁ ጥያቄ ወንድሞቼ፣ አባቶቼ እና እህቶቼ፣ ትልቁ ጥያቄ የአቅማችሁን አይደል የተባለው? የአላህ ፍራቻ እኔ በግሌ ሁላችንም አንድ ነገር ቆም ብለን ራሳችንን መጠየቅ አለብን። አላህን የአቅሜን ያክል ፈርቻለሁ እንዴ ነው? ከአቅም በላይ አይደለም። ምንችለውን ያክል ትእዛዛቶችን አክብረናል። አቅማችን የፈቀደውን እስከ ጥግ ድረስ ማለት ነው። የእሱን መመሪያ አክብረናል። ክልከላዎችን አቅማችን እስኪፈቅድ እስከ ጥግ ድረስ ለመታቀብና ከዛ ነገር ራሳችንን ለመሰብሰብ በቅተናል አልበቃንም፣ ችሎታው አለኝ የለኝም፣ ነኝ አይደለሁም የሚለውን ነገር ቆም ብለን መመርመር እንዳለብን ያሳየናል። وقال الله عز وجل: ومن يطع الله ورسوله ويخشى الله ويتقه فأولئك هم الفائزون. አላህ ዐዘ ወጀል ምን ይላል? አላህና መልእክተኛውን የታዘዘ፣ አላህን ጠንቅቆ የፈራ፣ አውቆ የፈራና ጥንቃቄ ያደረገ በመመሪያው ላይ እነሱ ለስኬት የበቁት በእርግጥ እነሱ ናቸው ይላል አላህ ስብሓነሁ ወተዓላ። ተቅዋ ትልቅ ነገር ስለሆነ ይሄን ባህሪ የተላበሱትን ሰዎች አላህ ስብሓነሁ ወተዓላ ከነሱ ጋር እንዳለ አብሮነቱን ገልጿል። ስብሓነሁ ወተዓላ በአካሉ አይደለም አብሮነቱ። እንደምታውቁት አላህ ዐዘ ወጀል ከዓርሽ በላይ ነው ስብሓነሁ ወተዓላ። ከዓርሽ በላይነቱ ከሱ ልቅና ሀያልነት ማንነት ጋር የሚሄድ ነው ስብሓነሁ ወተዓላ። ከማንም ፍጡር ጋር አይመሳሰልም። በቁርአን ላይ እንዳስቀመጠው ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑ ልበሲር። ስለ አላህ ስሞችና ባህሪያቶች እግረ መንገዳችንን ስናረጋግጥና ስናጸድቅ ከየትኛውም ፍጥረታት ጋር ማመሳሰል የለብንም በፍጹም። አይምሯችን ላይ ውል ማለት ዝር ማለት የለበትም ጭራሽ። ምክንያቱም የአላህ ዐዘ ወጀል ስሞችና ባህሪያቶቹ ከራሱ ልቅናና ማንነት ጋር የተያያዘ ነው። ከፍጡር ጋር በምንም አይገናኝም። ለዚህ ነው ቀድሞ ስለሱ ባህሪ ሲያወራ ለይሰ ከሚስሊሂ ሸይ፣ እሱን የሚመስል የለም ማለት። ኸላስ ወደዚህ ሀሳብ አይምሯችን እንዳይሄድ ልቦናችን ወደዛ እንዳይዞር ቀድሞውኑ መንገዱን ዘግቷል ስብሓነሁ ወተዓላ። በቃ እኔን የሚመስል የለም፣ ሰሚና ግን ተመልካች ነኝ አለ ስብሓነሁ ወተዓላ። ስለዚህ ከዛ በኋላ ሰሚነቱና ተመልካችነቱ እንደ ፍጡር ነው ልንል አንችልም ማለት ነው። በቃ ምክንያቱም በሩን ከመጀመሪያው ዘግቷል ስብሓነሁ ወተዓላ። ምክንያቱም እኛም በሰው ደረጃ አንተ የሰው ልጅ ሆይ መስሚያና መመልከቻህ እንደ እንስሳ ነው፣ እንደ ጉንዳን ነው ቢባል ደስ ይለናል? ደስ ይለናል? አይለንም። እኛም ፍጡር እሱም ፍጡር ነው። ለምንድን ነው ደስ ማይለን? በቃ ስለማይገናኝ ልዩነት ስላለን ነው። አንተ አቅልህ እንደ እንስሳ ነው ቢባል አንድ ሰው ምንድን ነው የሚያስበው የሚሰማው ስሜት? በቃ መመሳሰል የሌለበት አይመሳሰልም፣ የሚመሳሰል ይመሳሰላል። ፈጣሪና ፍጡር በምንም ተአምር በምንም መልኩ አይመሳሰልም። ምክንያቱም ፈጣሪ ፈጣሪ ነውና ፍጡር ፍጡር ነውና በቃ የሚገናኙበት ምንም መስመር የለም። ስለዚህ አላህ ስብሓነሁ ወተዓላ እሱን ከሚፈሩትና በጎ መልካም ከሚሰሩት ጋር አብሮነቱን ይገልጻል ስብሓነሁ ወተዓላ። አብሮነቱ በምንድን ነው ከተባለ በአካሉ ሳይሆን ስብሓነሁ ወተዓላ በእውቀቱና በእርዳታው ከኛ ጋር ነው። ከማን ጋር ግን ለየት ባለ መልኩ እሱን ከሚፈሩትና መልካም በጎ ከሚሰሩት ጋር እንደሆነ ይናገራል። ኢነላሃ መዐ አለዚነ ተቀው ወለዚነ ሁም ሙሕሲኑን። አላህን ከሚፈሩትና ስራቸውን አሳማሪ ከሆኑ ሰዎች ጋር ነው ይላል አላህ ስብሓነሁ ወተዓላ። የስራ ማማር መለኪያው ሸሪዓ ውስጥ ሁለት ነገር ነው። አንደኛ የሚሰራው ስራ ለአላህ ሆኖ መሰራቱ ነው፣ ለአላህ ተብሎ መሰራቱ ነው። እዩልኝ የሌለበት፣ ታይታ የሌለበት፣ ስሙልኝ የሌለበት ዒባዳ ሲሆን ነው አላህ ዘንድ ተቀባይነት የሚኖረውና ስራው ምርጥ ነው የሚያስብለው። ሁለተኛው መለኪያ የነቢዩን ሰለላሁ ዐለይሂ ወአሊሂ ወሰለም ፈለግ የተከተለ መሆን አለበት፣ ያ አምልኮት ማለት ነው። ምሳሌ ለመውሰድ ያክል ሰላት አልዐስር ስንት ረክዓ ነው? አራት ረክዓ ነው አይደል? መሰገድ ያለበት ለማን ነው?
ለአላህ ዐዘ ወጀል አይደል? ለሰው ብሎ፣ ለስልጣን ብሎ፣ ዱንያን ፍለጋ ብሎ፣ ሰው ሙስሊም አይደለህም እንዳይለኝ ብሎ ፈርቶ መስገድ አይቻልም። መሰገድ ያለበት ለማን ነው? ለአላህ ስብሓነሁ ወተዓላ ብቻ ነው። በጀማዓ የምንስገደው፣ በግል የምንስገደው፣ በየትኛውም መልኩ ብንሰግደው ይሄ አንዱ ነው። ሁለተኛ ስንት ረክዓ ነው? አራት ረክዓ ነው። አንዱ ሰው ኢማኔ ጠንካራ ነው ወይም ደካማ ነውና አምስት አድርጌ ልስገድ ቢል ተቀባይነት አለው? የለውም። ለምንድን ነው የሌለው? ወሬ አይደለም የጨመረው፣ ልብ በሉ፣ ተክቢራ ነው አይደል? ፋቲሓ ነው የጨመረው። سبحان ربي العظيم፣ سبحان ربي الأعلى፣ ሌሎቹ ረክዓዎች ላይ የሚደረገውን ነው ያደረገው። ዒባዳን እኮ እየሰራ ያለው ነገር ዚክር ነው፣ ሰላት ነው፣ ሌላ ምንም ነገር የለውም። ግን ተቀባይነት የለውም በሙስሊሞች የጋራ ስምምነት፣ ኢጅማዕ፣ بإجماع المسلمين። ሙሳፊር ከሆነ ስንት ረክዓ ነው? ሁለት ረክዓ መስገድ ይችላል አይደል? ከዛ ውጭ ያለ አማራጭ ቋጠረ የተገደበ ነገር ስላለው ነው። ነቢዩ ዓለይሂ ሰላቱ ወሰላም صلوا كما رأيتموني أصلي ብለዋል። አራት ረክዓ ነው፣ መጨመር አይቻልም። ኢማኑ ቢጨምርም፣ ተራራ የሚያክል ኢማን ቢኖረውም፣ ትንሽዬ ጉንዳን ጩጫን የሚያክል ኢማን ቢኖረውም አይለወጥም ሕክሙ አይደል? የሸሪዓ ሕክም ሁሉም እንደዚህ መሆን አለበት። የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ ካልተከተለ ረክዓው ስለበዛ አይደለም አጅሩ የሚያገኘው። በቃ ከሱና ጋር ገጥሟል ወይንስ አልገጠመም? ታዲያ አላህ ዐዘ ወጀል አብሮነቱን የገለጸው ከማን ጋር ነው? እሱን ከሚፈሩትና ስራቸውን ከሚያሳምሩት። ስራ ማሳመሪያ ሁለት ነገሮች ናቸው ብለናል። አንደኛ إخلاص العمل لله عز وجل፣ ስራው ለአላህ ብቻ ብሎ መፈጸም። መጨረሻው የሚያምረው የሚሰምረው እሱን ለሚፈሩ ሰዎች እንደሆነም ሲናገር والعاقبة للمتقين ይላል። መጨረሻው የሚያምረው የሚሰምረው የደስ የሚለው እሱን ለሚፈሩ ለሚጠነቀቁ ሰዎች ነው ይላል። አላህ ከነዚህ ሰዎች ያደርጋል። በዱንያም ይሁን በአኺራ ከሚገጥሙ ፈተናዎችና አደጋዎች ነፃ ወጥተው ለስኬት የሚበቁት እሱን የሚፈሩት እንደሆነ ተናግሯል። ወነጀይና አለዚነ አመኑ ወካኑ የተቁን ይላል። አማኞችን ከአደጋ አዳልናቸው አላህንም ይፈሩ ነበርና ይላል። ثم ننجي الذين اتقوا ስለ አኺራው ሲያወራ ጀሀነምን ሁሉ እንደሚሻገር ሲናገር ምን አለ? ወይም እሳት ውስጥ ገብቶ ሰው እንደሚያልፍ ሲናገር ምን አለ? ثم ننجي الذين اتقوا አላህን ዐዘ ወጀል የሚፈሩ ሰዎችን ከጀሃነም የእሳት አደጋ የውም አልቅያማ እናድናቸዋለን ይላል። ወቃል ኢነ ልልሙተቂነ መፋዛ አላህን ለሚፈሩ ሰዎች ታላቅ ስኬት አለላቸው ይላል። አላህ ከነዛ ያደርገን። ወልሙተቁነ ሚን አልሙእሚኒን ሁም አውልያኡ ላህ የአላህ ወዳጅ እንዳለ ታውቃላችሁ አይደል? አላህ ወልዮች አሉት፣ ወዳጆች አሉት። ልክ የሸይጣን ወዳጆች እንዳሉት ሁሉ የአላህ ወዳጆች አሉ። የአላህ ወዳጆች መለኪያቸው ቁርአን ላይ መስፈርቱ ተቀምጧል። እውቀት አልተገደበም፣ ብሔር አልተገደበም፣ የስራ ዘርፍ አልተገደበም። መለኪያው የሚከተለው ብቻ ነው። አላ ኢለላህ፣ ንቁ፣ አዋጅ አድምጡ፣ አስተውሉ። ኢነ አውልያ አላህ የአላህ ወዳጆች እኮ በእርግጥ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን ፍርሃትም ይሁን ስጋት የለባቸውም፣ ሐዘን የለባቸውም። እነማን ናቸው እነዚህ? አለዚነ አመኑ ወካኑ የተቁን እነዚያ ያመኑና አላህን ይፈሩ የነበሩ ሰዎች ናቸው አለ አላህ። ጠይብ፣ ስለዚህ ምን ተባለ? መን ካነ ሊላሂ ተቅያ ካነ ለሁ ወልያ። አላህን የሚፈራ ማንም ሰው ዓሊምም ይሁን ጃሂል፣ ነጋዴም ይሁን ተራ ስራ ይስራ፣ የትኛውም እርከን ላይ የስራ እርከንና ክፍል ላይ ይሁን ሐላል እስከሆነ ጊዜ ድረስ ወንድም ይሁን ሴት አማኝ ሆኖ አላህን ከፈራ የአላህ ወልይ ነው። አላህን አምኖ አላህን ከፈራ የአላህ ወልይ ነው። እነዚህ የአላህ ወልዮች ነጋዴዎች መሀል ሊገኙ ይችላሉ። እንዳልኳችሁ የስራ እርከን የትኛውም የስራ እርከን ላይ ሊገኙ ይችላሉ። ሴቶች ጋር ሊገኙ ይችላሉ። ወጣቱ ጋር ሊሆን ይችላል። ብቻ የትኛውም የስራ ዘርፍ ላይ ይሁን የትኛውም ደረጃና ማዕረግ ይሰጠው ዱንያ ባለ ሰው አላህን የፈራ አማኝ የሆነ የአላህን መመሪያ ያከበረ ሰዎች ቢያቁለትም ባያቁለትም የአላህ ወዳጅ ነው። የአላህ ወልይ የሚባል የግድ አጃቢ ሊያስፈልገው ይችላል። ለየት ያለ አለባበስ ላይኖረው ይችላል። ግልጽ ነው። ነገር ግን የአላህን መመሪያ ጠብቆ ከሄደ ሙእሚንና ሙተቂ ከሆነ አላህ ራሱ ወዳጁን የሚመርጠው እሱ አይደል? እገሌ እኮ ነው ወዳጄ ብሎ የሚለካው እሱ አይደል? እኛ አይደለን የምንለካው መቼም። የአላህን ወዳጅ አላህ ነው ሊነግረን የሚችለው። ነቢዩ ዓለይሂ ሰላቱ ወሰላም ናቸው አይደል ሊነግሩን የሚችሉት። ስለዚህ አላህ ምን አለ? የእኔ ወዳጆች ማለት አለዚነ አመኑ ወካኑ የተቁን ያመኑና ትእዛዛቴን በትክክል በማክበር ጠንቃቃዎቹ ናቸው አለ።
የትኛውም እርከን ላይ እንሁን ብያችኋለሁ። አማኞችና አላህን ፈሪዎች ከሆንን የአላህ ወዳጆች ነን። አማኝና የአላህ ወዳጅ አላህን ፈሪ ካልሆነ ማንም ቢሆን የሸይጣን ወልይ ሊሆን ይችላል እንጂ የአላህ ወልይ አይሆንም። ሌላው ተቅዋ ቅድም እንዳልኳችሁ የአላህን ትእዛዛት እንዲሁም የነቢዩን ዓለይሂ ሰላቱ ወሰላም ትእዛዛት በተቻለ አቅም መተግበርና ክልከላዎቻቸውን በቁርጠኝነት መተው ነው። ጠይብ፣ አላህን እንዴት ለመፍራት እንችላለን? ምንድን ነው የሚረዳን ሲባል አንደኛ ከሚረዱን ነገሮች መካከል የተወሰኑትን ለማየት ያክል የዱንያና የአኺራን ጉዳይ ማስተዋልና ማጤን ያስፈልጋል። የሁሉንም መጠንና ልክ ማወቅ ያስፈልጋል። ፈኢነ ሀዚህ ልማዕሪፋ፣ አንድ ሰው የዱንያን ልክና ምንነት ካወቀ፣ የአኺራን ልክና ማንነት ከተረዳ እድለኛ እንዲሆን ያደርገዋል። ዱንያን ለአኺራው እንዲጠቀም ያደርጋል። ዱንያው አኺራውን እንዳያጠፋበት ይጠነቀቃል። ውጤቱ ምን ይሆናል? ከጀሃነም ተጠብቆ ጀነት የሚገባ ይሆናል። ለዚህ ነው አላህ ስብሓንሁ ወተዓላ ጀነት ለማን እንደተዘጋጀ ተናግሯል። ኡዒደት ሊልሙተቂን፣ አላህን ለሚፈሩ ለጠንቃቃዎቹ ነው የተዘጋጀችው ጀነት ይላል። ያ ብርቁ አገር፣ ያ ውዱ አገር፣ ያ ስንቱ ደማቸውን ያፈሰሱለት፣ እንቅልፋቸውን ያጡለት ነቢያቶች፣ የአላህ ዐዘ ወጀል የአላህ መልእክተኞች፣ እንደዚሁም ደግሞ የአላህ ወዳጆች ሳሊሖቹ፣ ሰሓባዎቹ፣ ከዛ በኋላ የመጡት ደጋጎቹ፣ ዑለማዎቹ፣ ዓቢዶቹ፣ ተቅዮቹ በጣም የለፉለት፣ ብዙ ያለቀሱለት፣ ብዙ መስዋዕትነት የከፈሉለት፣ ነፍሳቸውን፣ ገንዘባቸውን፣ ማንነታቸውን አሳልፈው የሰጡትን ጀነት ማግኘት የሚችለው የሚታደለው አላህን የፈራ ሰው ብቻ ነው። ጀነት በዝምድና አይገባም፣ በዘር አይገባም፣ በቋንቋ አይገባም፣ በምንም ነገር በሀብት በስልጣን በምናምን አይገባም። የሰራ ይገባል። ያልሰራና በምኞት የቀረ ምኞት ሆኖ ይቀርበታል። ምንም ያገኘው አይነት ጥቅም የለም። ተቅዋን እንዴት እናሳድጋለን ልባችን ውስጥ? የአላህን ትእዛዝ ቅድም እንዳልኳቸው ነው። ምንም ለየት ያለ ተአምር የለውም። ዲናችንን መማር፣ የተማርነውን ነገር በአግባቡ መረዳትና ማመን፣ ከዛ ወደ ተግባር ከቀየርን ተቅዋን ማሳደግ ችለናል ልባችን ውስጥ ማለት ነው። ይህን ያደረገ ሰው አላህን አውቆ በመጠኑ አላህን የተገዛ እንደ አቅሙ አላህ ሂዳያን ይጨምርለታል፣ ስኬትን ይጨምርለታል፣ ተውፊቅን ይጨምርለታል፣ ጽናትን ይጨምርለታል። አላህ ስብሓነሁ ወተዓላ እንዳለው ወለዚነ እህተደው ዛደሁም ሁደን ወአታሁም ተቅዋሁም። እነዛ መልካምን መንገድ የጀመሩትን ሰዎች የተቃኑት ሰዎች አላህ ቅናቻን ጨመራቸው ይላል፣ ጽናትን ጨመረላቸው። ወአታሁም ተቅዋሁም ጥንቃቄያቸውን የአላህን ፍራቻንም ሰጣቸው ይላል። ስንጀምር ነው አላህ የሚጨምርልን እንጂ በምኞት አይደለም። ምን አለ እንደነንትና በሆንኩኝ ዲን በዛ አይገለጽም። ለዚህ ነው ምንድነው የተባለው? ليس الإيمان ይላሉ አልሐሰን አልበስሪ፣ ليس الإيمان بالتحلي ولا بالتمني። ኢማን በመጋጌጥ አሊያም በምኞት አይገኝም። إنما الإيمان شيء وإنما الإيمان شيء وقر في القلب وصدقه العمل። ኢማን እኮ ማለት በልብ ውስጥ የሰረጸ ያረፈና ከዛ በተግባር የተረጋገጠና በተግባር የተተረጎመ ነው ይላሉ። ሐቂቃ ይሄ ነው ተቅዋና ኢማን የሚባለው እንጂ ሌላ ነገር የለውም። የኸይርን መንገድ የጀመረ አላህ ያሳካለታል፣ እውቀትን ይጨምርለታል፣ ዒባዳውን ይጨምርለታል፣ ታዛዥነቱን ይጨምርለታል፣ የኸይርን መንገድ ሁሉ ያገራለታል። ኸይርን የተወ ግን ችላ ያለ እየሰነፈ እየሞተ ይወርዳል። ለተቅዋ ከሚረዱ ነገሮች መካከል ጾም ላይ መጠንከር ነው። ጠብዓን የመጀመሪያው እምነትን በደንብ ማጽናት ማጥራት ያስፈልጋል። እምነት ተውሒድ፣ ዓቂዳ በእውቀት ነው ሊጠራ የሚችለው፣ በቁርአንና ሐዲስ። የያዝነው እምነት ሊኖር ይችላል። የሆነ አቋም ይዘን ሊሆን ይችላል። ከየት እንደወሰድነው ማናቃቸው ብዙ እምነቶች ሊኖሩ ይችላሉ። ከወላጆቻችን እንውሰድ፣ ከጎረቤቶቻችን እንውሰድ፣ ከካፊሮቹ እንውሰድ፣ ከባዕድ ከዘመድ ከሩቅ ማናቃቸው ግን አንዳንዴ ውስጣችን ሰርጸው የሚገቡ እምነቶች አሉ። እነዛ የግድ ቁርአንና ሐዲስ ውስጥ መጥተው መፈተሽ የግድ ነው የሚሉት። ምክንያቱም ማንነታችንን የሚመረምርልን ሳይዋሽና ሳይደብቀን የሚነግረን ከቁርአንና ከሐዲስ ማን የተሻለ ማንም የለም። የሆነ ወዳጅ የሆነ ሰው ጋር ብንሄድ ሀብታችንን አይቶ፣ ጫናችንን አይቶ፣ ስልጣናችንን አይቶ፣ ኮስተር ብሏል ላላ ብሏል የሚለውን አይቶ የሆነ ነገር ሊነግረንም ሊደብቀንም ይችላል። ግን አላህ ስብሓነሁ ወተዓላ የሚሆን መልእክተኛው ሰለላሁ ዐለይሂ ወሰለም ከኛ የሚደብቁት ምንም ነገር የለም። ለዚህ ነው እኛ ዲንን ተምረን ከቁርአንና ሐዲስ ጋር ቁጭ ብለን ስናይ እኛና ቁርአንና ሐዲስ ብዙ gap ና ክፍተት እንዳለብን እናያለን። عجيب እንላለን። صحابة رسول الله صلى الله عليه وسلم ልብ በሉ፣ የነበሩበት እምነትና አቋም ነበር አይደል? ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት የተደበላለቀ እምነት አለ። ትክክልም የሆነ ነገር አለ፣ የተሳሳተም እምነት ነበራቸው። ነቢዩ ዓለይሂ ሰላቱ ወሰላም መጥተው ሲያርሟቸው እያንዳንዱን እርምጃ እያንዳንዱን ነገር ከነቢዩ ዓለይሂ ሰላቱ ወሰላም ልባቸውን ከፍተው ነበር የሚጠብቁት። ለምሳሌ ከነበሩት ክስተቶች አንዱ ሐጀተል ወዳዕ ላይ የሚያውቁትን ጥያቄ ጠይቀዋቸው ሰሓባዎቹ እኛ አናቅም ብለው የረሱልን ዓለይሂ ሰላቱ ወሰላም እርማትም ካለ መልስ በጉጉት ይጠብቁ ነበረ። ይሄ አሁን ያለንበት ወር ምን ወር እንደሆነ ታውቃላችሁ ሲሉ ሰሓቦቹ ግራ ገባቸው፣ ዝም አሉ። አናቅም። እንዴ ዙልሕጃ አይደለ እንዴ አሉ ረሱል ዓለይሂ ሰላቱ ወሰላም። ሰሓባዎቹ እኮ ወሩ ጠፍቷቸው አይደለም፣ የሆነ እርማት ይኖራል በማለት ነው ቀድመው መናገር የማይፈልጉት፣ በቃ ለመታረም ዝግጁ ስለሆኑ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም የሚታረመውን ነገር እያረሙ ትክክል የሆነውን እያጸኑ ሲቀጥሉ ስለነበረ ሙሉ ዝግጁነት ነው የሰጡት፣ ራሳቸውን አሳልፈው ማለት ነው። ትክክለኛ ሙስሊም መሆን የምንችለው ልክ እንደ ሰሓበቱ ረሱሊላሂ ሰለላሁ ዐለይሂ ወሰለም ማንነታችንን ትተን፣ ባህላችንን፣ ማንኛውም ነገር ትተን ንጹህ ማንነታችንን ለቁርአንና ለሐዲስ ሰጥተን ቁርአን እንዲያርመን፣ ሐዲስ እንዲያርመን፣ ትክክለኛ ዲን በትክክለኛው ዲን እንድንታረም ነው ራሳችንን ዝግጁ ማድረግ ያለብን። የዚህን ጊዜ ንጹህ ሰዎች እንሆናለን እንጂ አንዳንዱ ቁርአንና ሐዲስ እሱ እንዲከተለው ይፈልጋል። ለምን እንደዚህ ይባላል ይላል። ቁርአንና ሐዲስን መሪ ሳይሆን ተመሪ እንዲሆን የሚፈልግ ሰው አለ። ይህ ስህተት ነው። ለምን እኛማ እኮ ንጹህ ብንሆን ኖሮ ምንም አያስፈልገንም ነበር። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላምን አላህ የላካቸው ለምንድን ነው? እነዛን ማህበረሰብ ከነበሩበት የተሳሳተ እምነት፣ የተሳሳተ ስነ ምግባር፣ የተሳሳተ ግንኙነትና ማህበራዊ ኑሮ አርመዋቸው ወደ ትክክለኛ ማንነት እንዲመልሷቸው ነው። እኛ ከነዛ የተሻለ የተለየ ትውልዶች ልንሆን አንችልም። ሁላችንም እኮ ቁመን ራሳችንን ብንገመግም እንደ ባህሪ ደረጃ ከትክክለኛ ሚዛን ጋር ስናስቀምጥ ሁላችንም የምናውቀው ነገር አለ አይደል? የባህሪ ጉድለት እንዳለብን፣ ይሄ ባህሪ ልክ አይደለም። ከራሳችን ጋር ቁመን ስናወራ ይሄ እንደዚህ አይነት ባህሪ ያለብኝ ልክ አይደለም እንላለን። በትክክለኛ አቅል ስንመዝነው ማለት ነው። ስሜታዊ ስንሆን ግን ልክ ነኝ ብለን ድርቅ እንላለን። ለቁርአንና ለሐዲስ ያለን እጅ መስጠት እንደዚህ መሆን አለበት ሁላችንም። ምክንያቱም ብዙ እንዳልኳችሁ ከእምነት አንጻር፣ ከባህሪ አንጻር፣ ከማህበራዊ ኑሮ አንጻር ከተለያየ አካል ነው የምንወስደው፣ አውቀንም ይሁን ሳናቅ ተጽዕኖ የሚያሳድሩብን ብዙ ነገሮች አሉ። ወላጆች ተጽዕኖ አሳዳሪ ናቸው። ማህበረሰብ ተጽዕኖ አሳዳሪ ነው። ትምህርት ቤት ተጽዕኖ አሳዳሪ ነው። ብዙ ነገር ያ የሚያድርብን ተጽዕኖ መጥፎም ጥሩም ሊሆን ይችላል። ግምገማውን በምንድን ነው የምንለካው? እዚህ ጋር ያለው እምነቴ ልክ ነው አይደለም የሚለው መለኪያ ምንድን ነው ያለን መፈተሻ? የግድ ሚዛን ያስፈልጋል አይደል? ከቁርአንና ከሐዲስ የተሻለ ምንም አይነት ሚዛን የለም። መመዘን የምንችለው ሰው ሲነግረን አንዳንዴ ሊከብደን ይችላል። ይሄ ሰውዬ ከኔ ምን አለው ልንል እንችላለን። ዲንን ከተማርን ግን፣ ሐቅን ካወቅን ግን ራሳችንን ማንነታችንን በቁርአንና ሐዲስ ሚዛን ውስጥ ስንገመግም ስህተትና ችግራችን የቱ ጋር እንደሆነ እናውቀዋለን፣ እናርመዋለን። ምንም ጭቅጭቅ ሳይኖር ማለት ነው። ምንም ሳንነታረክ። ካላወቅን ግን ችግር ውስጥ እንገባለን። ሁልጊዜ የሚመራን ሰው ያስፈልገናል። እንደዚህ አይደለም የተደነገገልን ዲን። ዲን እኮ ቁርአንና ሐዲስ የመጣው እኛን እንዲቀይረን ማንነታችን እንዲለውጥ ነው። ግን እንዴት ነው ማንነታችን የሚለውጠው? ስንማረው ብቻ ነው። إنما العلم بالتعلم ይላሉ ረሱል ዓለይሂ ሰላቱ ወሰላም። እውቀት የሚገኘው በመማር ብቻ ነው። ሌላ ምንም ስልት የለውም። ምንም ብልሃትና መንገድ የለውም። ቁጭ ብሎ በመማር ብቻ ነው። ዒልምን ዲንን መማር ደረጃ አለው። የዲን ዒልምን ለመማር አንድ ሰው የሆነ መንገድ ከጀመረ የጀነት ጥርጊያ መንገድን ጀምሯል ማለት ነው። ሀ ብሎ ጀምሯል። አላህ ሀገር አለታ። እድሜ አይገድበውም የሸሪዓ ዒልም። Busy ነኝ፣ በጣም ውጥረት አለብኝ። የቱ ነው ለእኛ ቋሚ የሚፈለገው? ዓለም እኮ አኺራ ነው። ዛሬ የተወጣጠርንበት ዱንያ ሞት ሲመጣ ሁሉ ነገር ያልቃል አያልቅም? ውጥረት እስኪረግብ ድረስ ቆይ እጠብቅሃለሁ ይለናል ሞት? አይልም። ተወጠርንም አልተወጠርንም ዱንያ ናት፣ ታልፋለች። አኺራ ግን መጪ ነው፣ ምንም አይቀርም። ውጥረት ውስጥ ብንገባም ባንገባም ብንጨነቅም ባንጨነቅም አይቀርም አኺራ። ዱንያም ጠፊ ናት። ታዲያ በጠፊው ዓለም ተወጥረን ቋሚና ዘላለማዊ ዓለም ማጣት አይከብድምን? ነፍሳችንን ቆም ብለን እንጠይቃት። ለየትኛው ሀገር ነው እየሰራሽ ያለሽው? ጥለሽው ለምትሄጂው ማትፈልጊው ወራሽ ለሚወርስሽ ነው ወይስ ቋሚ ለሆነ አገር ነው? تلك الدار الآخرة ይላል አላህ። አኺራን ውዱን አገር እኮ አላህ عز وجل በጣም ለሚወዳቸው ነቢዩ عليه الصلاة والسلام የመረጠላቸው የትኛውን ነው? አኺራ ነው። وللآخرة خير لك من الأولى፣ ከመጀመሪያው ዓለም ይልቅ የመጨረሻው ዓለም ላንተ የተሻለ ነው ይላቸዋል አላህ عز وجل። ለተወዳጁ ነቢይ عليه الصلاة والسلام አላህ ያንን ከመረጠላቸው ለእኛም من باب أولى ነው ማለት ነው። ተቅዋን ከሚያመጡልን ሌሎች ነገሮች መካከል አንዱ ጾም ነው። ዋጅብም ሱናውን ጾም ስንጾም ተቅዋችን እንዲጎለብት ያደርግልናል። يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ይላል አላህ سبحانه وتعالى። ለዚህ ነው ረሱል عليه الصلاة والسلام ጾምን አደራ ብለው ያዘዙት፣ እሱን የሚመጥነውም የለም እስከ ማለት የደረሱት። في حديث أبي أمامة رضي الله عنه ምን አሉ? እንዲህ ብለው ረሱል ስ ሰለም ጠየቅኳቸው አሉ። مرني بعمل፣ የሆነን ነገር እዘዙኝ እስቲ አንድን ተግባር ብዬ አልኳቸው ይላሉ አቢ ኡማማ። عليك بالصوم فإنه لا عدل له፣ ጾምን አደራህን ብለው አሉኝ አሉ። ጾምን አደራህን፣ እሱን የሚያክለው ምንም ነገር የለም። قلت يا رسول الله مرني بعمل፣ አሁንም ደገሙ፣ የሆነን ስራ ምሰራውን ለየት ያለ ነገር እዘዙኝ ብለው ሲሏቸው የአላህ መልእክተኛ عليه الصلاة والسلام ምን አሉ? عليك بالصوم فإنه لا عدل له፣ ጾምን አደራህን የሚስተካከለውና የሚወዳደረው ነገር የለም አሉ። ሌላው ተቅዋን ማጎልበት የምንችልበት መንገድ ሌላው ምንድን ነው? አላህን የሚፈሩ ሰዎችን ባህሪ መላበስ ነው፣ ሆኖ መገኘት ነው። ሌላ ምንም ትርጉም የለው ብያችኋለሁ። ምኞት ዋጋ የለውም። ምኞት ዝም ብሎ እንትና ነበሩ እንትን ስለሆነ ነው ለምን አትሰግድም ነገር እየሰገደ እነሱማ ትርፍ ጊዜ አላቸው፣ እነሱማ ታድለው ምናምን። አንተ ያልታደልክበት ምክንያት ምንድን ነው? ማን ከለከለህ ያንን እድል? አንዳንዴ ራሳችንን የምናታልልበት ነገር አለ። እንዳልኳችሁ የሆነ ነገር ሲነገር ሐዲስ እሳቸውማ ነቢይ ዓለይሂ ሰላቱ ሰላም ስለሆኑ የአላህ መልእክተኛ ስለሆኑ ነው እንላለን። ስለ ሰሓባ ሲናገር ሰሓባዎች ስለሆኑ ነው እንላለን። እኛስ ምንድን ነው? እኛስ ኸይረኞች መሆን አንችልም? አዎ፣ መልእክተኛ መሆን አንችልም፣ የታወቀ ነው። ከነቢይ ዓለይሂ ሰላቱ ሰላም በኋላ ሌላ ነቢይ የለም። ሰሓቢይም ደረጃ መድረስ አንችልም። ሰሓቢ ያለፈ ማዕረግ ነው አይደል? ግን አላህን ፈሪ መሆን ያቅተናል? ሳሊሕ መሆን ያቅተናል? ሙሕሲን መሆን ያቅተናል? አያቅተንም። ራሳችንን ካልገደልን ካላሰነፍን በስተቀር ለፍተው ተግተው ነው እዛ የደረሱት። አንተ አይሳካልህም የተባለ ሰው የለም መቼም ራሳችንን ካልገደልን በስተቀር። ዒባደላህ፣ ራሳችንን ትልቅ ደረጃ እንስጠው። ከምን አንጻር ትልቅ ደረጃ እንስጠው ማለት መድረስ እችላለሁ መሆን አለብኝ ብለን ከፍ እናድርግ ራሳችንን። አልችልም ብለን አንግደለው ራሳችንን። አንዳንድ ሰዎች ታውቃላችሁ፣ የሆኑ ሰዎችን ሲማጸኑ ታገኛለች። ለምንድን ነው? እነሱ የአላህ ወዳጅ ናቸው፣ ዱዓቸው ሙስተጃብ ነው። ያንተና የኔ ዱዓ ሙስተጃብ እንዳይሆን የከለከለው ነገር ምንድን ነው? አላህ አይ አንተን አልቀበልም እነሱን ብቻ ነው የምቀበለው ብሎ አረጋግጧል አላለም። የሸሪዓን መንገድ ከጠበቅን ዱዓችን ተቀባይነት ማያገኝበት ምክንያት አይኖርም። ዱዓ ተቀባይነት እንዳይኖረው የሚያግድ ነገር ካለ እሱን ካስወገድን፣ በሸሪዓ ሚዛንና ሸሪዓው ባዘዘው መልኩ ካስወገድን ለምን አይቀበልንም አላህ ስብሓነሁ ወተዓላ? አላህ እኮ ለማንም አያዳላም ስብሓነሁ ወተዓላ። ሁላችንም የእሱ ባሪያዎች አይደለን? ሁላችንም የእሱ ፍጡሮች አይደለን? አያዳላም ስብሓነሁ ወተዓላ። ወማ የዝሊሙ ረቡከ አሐድ ወላ የዝሊሙ ረቡከ አሐዳ፣ ጌታህ ማንንም አይበድልም ነው የሚለው ስብሓነሁ ወተዓላ። ጠይብ፣ የአላህን ፍራቻ ልባችን ላይ ለማጎልበት ሌላ መንገድ ምንድን ነው ብለናል? አላህን የሚፈሩ ሰዎችን ባህሪ መላበስ ነው። እነማን ናቸው አላህን የሚፈሩ ሰዎች? ባህሪያቸው ምንድን ነው? ቁርአንና ሐዲስ ውስጥ አለ። እነዛን አይተን መላበስ ነው። ለምሳሌ አላህ ምን አለ? ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر፣ የመልካም ስራ ጀነት ለማስገባት ብቁ የሆነው መልካም ስራ ወደ ምስራቁና ምዕራቡ አቅጣጫ መዞሩ ሳይሆን፣ ነገር ግን ትክክለኛ መልካም ስራ የሚባለው የማን ነው? بر من آمن بالله፣ በአላህ ያመነ፣ በመጨረሻው ቀን ያመነ፣ በመላኢካዎች፣ በመጽሐፍቶች፣ በነቢያቶችና وآتى المال على حبه ذوي القربى واليتامى والمساكين وابن السبيل وفي الرقاب وأقام الصلاة፣ ሰላትን የሰገደ፣ ዘካትን የሰጠ፣ ቃሎቻቸውን የጠበቁ፣ والصابرون في البأساء والضراء፣ በድሎትና በችግር ጊዜ የሚታገሱ ሰዎች፣ وحين البأس أولئك الذين صدقوا وأولئك هم المتقون ይላል አላህ ስብሓነሁ ወተዓላ። ብዙ የቁርአን አንቀጾች ላይ የአማኞችን ባህሪ እሱን የሚፈሩ ሰዎችን ባህሪ ይናገራል። ያንን ባህሪ አውቆ መላበስ ነው፣ ሌላ ምንም አያስፈልግም። የዚህን ጊዜ ተቅዋ ልባችን ውስጥ ይጎለብታል፣ ሰውነታችን ላይ ይንጸባረቃል፣ አላህ ዘንድ ይመዘገባል፣ መላኢካዎች ያሰፍሩታል። ነገ የውመል ቂያማ የተሻለና ያማረ ውጤት ማግኘት እንችላለን። ሌላው አላህን ለመፍራት ከሚረዱ ነገሮች መካከል التمسك بهدي النبي صلى الله عليه وسلم والابتعاد عن البدع المحدثة في الدين። የነቢዩን ዓለይሂ ሰላቱ ወሰላም ሱና አውቆ ጠንቅቆ አጠንክሮ አበርትቶ መያዝ ነው። በትክክል ሱና ስንል እዚህ ጋር የተፈለገው ዋጅብ ያልሆነ ማለት ሳይሆን የነቢዩን ዓለይሂ ሰላቱ ወሰላም ፈለግ፣ በእምነት ላይ የነበራቸውን አቋም፣ በአምልኮት ላይ የነበራቸውን አቋም፣ በማህበራዊ ኑሮ ላይ የነበራቸውን ማንነት፣ ስነ ምግባራቸውን፣ ይህን ሁሉ አጥብቀን አሳምረን መያዝ ያስፈልጋል። በተቃራኒው ዲን ውስጥ ሊፈጠሩ ከሚችሉ ሰዎች ከፈጠሯቸው ወይም ወደፊትም ሊፈጠሩ ወይም ከተፈጠሩ ፈጠራዎችና መጤ ትክክለኛ ካልሆኑ እምነቶች፣ አመለካከቶችና ተግባራዊ ቢድዓዎች ራስን ማራቅ ነው። ይሄ ለተቅዋ ይጠቅመናል። ለዚህም ማስረጃ አላህ ምን ይላል? وأن هذا صراطي مستقيما فاتبعوه፣ ይህ የኔ ቀጥተኛው መንገድ ነው ተከተሉት በላቸው ይላል አላህ። ولا تتبعوا السبل፣ ሌሎችን መንገዶች እንዳትከተሉ፣ فتفرق بكم عن سبيله፣ ከአላህ መንገድ ይለያችኋል ይላል። ذلكم وصاكم به لعلكم تتقون፣ አላህ عز وجل ይሄን አደራ ይላችኋል እሱን ትፈሩ ዘንድ ይላል። ኢዘን ተቅዋን ለማግኘት ቀጥተኛውን የነቢዩን ዓለይሂ ሰላቱ ወሰላም ፈለግ አጥብቆ መያዝና ነቢዩ ዓለይሂ ሰላቱ ወሰላምና ሰሓባዎች የነበሩበትን ፈለግ አጥብቆ መያዝና ከዛ በኋላ በእምነት ላይ በዲን ላይ የመጡ አዲስ ፈጠራዎችን እርግፍ አድርጎ መተው ለተቅዋ ከሚረዱ ነገሮች መካከል ነው። ሌላው ለተቅዋ ከሚረዱ ነገሮች መካከል ሐራምን ክልከል፣ በሸሪዓ የተከለከሉ ነገሮችን መራቅ ነው። قال الله عز وجل تلك حدود الله فلا تقربوها كذلك يبين الله آياته للناس لعلهم يتقون። ለተቅዋ እንደሚረዳ የአላህ ገደብና ክልከላዎች አሉ፣ ድንበሮች አሉ፣ እንዳታልፉ ይላል አላህ። ወሰኖቹን ጠብቁ። ሐራም የሆኑ ነገሮች የአላህ ወሰኖች ናቸው፣ እነዛን እንዳትዳፈሩ ተቅዋ ታገኙ ዘንድ ይላል። ተቅዋን ከምናገኝበት ሌላው ነገር ምንድን ነው? የአላህን ዐዘ ወጀል አያት አልሸርዕያ ወልከውንያን ማስተዋል ነው። ቁርአናዊ አንቀጾችን ማስተዋልና ማስተንተን፣ እንደዚሁም ደግሞ የፈጠራቸውን ፍጥረታት ማጤንና ማስተንተን። ፍጥረታትን ስናስተነትን የፈጣሪን ሀያልነት የአላህ ታላቅነት ልባችን ውስጥ ያድራል፣ ይጎለብታል። አላህ ለምሳሌ ወፊ አንፉሲኩም አፈላ ቱብሲሩን ይላል። ስለ ራሳችሁ አትመለከቱምን ይላል። እስቲ በአስተውሎት የአላህን ስብሓነሁ ወተዓላ ፍጥረታት ከማስተንተን አንጻር እጃችንን እግራችንን መመልከት የምንችላቸውን የሰውነት አካሎች ተመልክተን እናጤነው እስቲ በደንብ እናስተውለው። የአላህን ሀያልነት፣ ረቂቅ አምላክነት፣ ጥበብ፣ ጥበበኛ መሆኑን፣ ሀያል መሆኑን ያስተምሩናል። ስለዚህ አላህ ስብሓነሁ ወተዓላ ምን አለ? إن في اختلاف الليل والنهار፣ የቀንና የምሽት መቀያየር፣ وما خلق الله في السماوات والأرض፣ አላህ ስብሓነሁ ወተዓላ ሰማያትና ምድር የፈጠራቸው ነገሮች ሁሉ لآيات لقوم يتقون፣ አላህን ለሚፈሩ ሰዎች ለጠንቃቃዎቹ ትልቅ ተአምር አለው ይላል አላህ ዐዘ ወጀል። ሌላው ከሚያስፈልጉ ነገሮች መካከል ዚክርን ማብዛት፣ ቁርአንን መቅራት ማብዛት፣ መካሪና ታማኝ የሆኑ ሰዎች ጋር ጓደኛ መሆን፣ ስለ አኺራ የሚመክርህ አላህን ፍራ የሚል ጓደኛ መምረጥ፣ የመጥፎ ሰዎችና የፈጠራ ሰዎችን የወንጀል ሰዎችን መራቅና ራስን ማሸሽ ለተቅዋ ከሚረዱ ነገሮች መካከል ነው። ሌላው አላህን የሚፈሩ ሰዎችን ታሪክ ማወቅ፣ የሳሊሖችን፣ የዑለማዎችን፣ የዙሃዶችን፣ የነቢያቶችን ታሪክ ማስተዋል፣ እነዚህን ካስተዋልን ለተቅዋ ይረዳናል። ሌላው የሚያስፈልገው ነገር ምንድን ነው? ሁል ጊዜ በቋሚነት ከአላህ ጋር ለመገናኘት ራስን ዝግጁ ማድረግ ያስፈልጋል። ሞት መቼ እንደሚመጣ አናቅምና ሁላችንም የውመል ቂያማ እነዚህ ነገሮች መጠየቃችን አይቀርም። እድሜህን በምን ፈጀኸው፣ ወጣትነትን በምን ጨረስከው የሚለው ጥያቄ የማይቀር ነው። ሌላው ጤንነትና የጊዜ መኖር ትልቅ ኒዕማ ነውና እነዚህን ኒዕማ መርሳትና መዘንጋት የለብንም። ዱንያ ላይ አላህን በመታዘዝ የደከመ የለፋ ሰው ፍሬውን የውመል ቂያማ ያገኘዋል፣ እረፍትና ደስታ ያገኘዋል። ለዚህ ነው ከሰለፎች ከቀደምት ምርጥ ትውልዶች ከሰሓባዎች ከታቢዖችና ከዛ በኋላ ከመጡት ምርጥ ትውልዶች ለአንደኛው እንዲህ አሏቸው። አላህን በመገዛት ላይ በጣም ሲለፉ አዩአቸውና ሰዎች ምን አሏቸው? እባክህን ነፍስህን ትንሽ ረፍት ስጣት አሏቸው። فقال راحتها أريد፣ እኔ አሁን ምለፋው ነፍሴን ለማሳረፍ ስለምፈልግ ነው። ዛሬ አላህን በመገዛት ማፈጋት ነፍሴን ማጨናንቃት ለምንድን ነው? በኋላ እረፍት እንድታገኝ ብዬ ነው። ዛሬ ዝም ብዬ እረፍት ካበዛሁባት ነገ የጭንቅለት አይጠቅማትም፣ የጭንቅለት ጉዳት ይሆንባታል፣ እረፍቷን ታጣለች። ለዚህ ነው ኢማሙ አሕመድ ረሒመሁላህ ተጠየቁ፣ መተ ራሓ፣ አንድ ሰው እረፍት የሚያገኘው መቼ ነው አረፍኩኝ ብሎ ዘና አረፍ ማለት የሚችለው ሲባል እግሩን የመጀመሪያ መጫሚያውን ወይም እግሩን ጀነት ላይ ሲያሳርፍ ነው አሉ። ትክክለኛ እረፍት ያለው እዛ ነው። ዱንያ ደስታችን በሀዘን የተበረዘ ነው፣ የማይቀር ነው። ጤናችን በበሽታ የታጀበ ነው። ማግኘት ከማጣት ጋር የተያያዘ ነው። ማልቀስ መሳቅ ከማልቀስ ጋር የተያያዘ ነው፣ የማይቀር። እነዚህ ነገሮች ተቀላቅለው ይቀጥላሉ። ለማንም የማይቀር ነውና ማለት ነው። ከዛ በኋላ ዱንያ መሰናበት ነው። ንጹህ ህይወት መኖር የሚቻለው ጀነት ነው። ግን የዛሬን ችግር ተቋቁመን የዛሬን ፈተና አልፈን ካልሆነ በስተቀር ዋጋ የለውም። የዱንያ ፈተና አለ፣ ከውጭ የሚመጣ ፈተና፣ የሰው ሸይጣን ፈተና አለ፣ የጅን ሸይጣን ፈተና አለ፣ የውስጥ ደግሞ የነፍስያ ፈተና አለ፣ ውትወታ አለ። ያንን ሁሉ አሸንፎ ያንን ሁሉ ይዞ ተቆጣጥሮ መሄድ የቻለ ሰው ነው የታደለ የሚሆነው። ስለዚህ ማንኛውም እርካታ እረፍት ተብሎ የሚታሰብ ነገር በወንጀል ከሆነ መጨረሻው ቁጭትና ጸጸት ነው የሚያስከትለው። አላህን በመፍራት ላይ የተመሰረተ ከሆነ ግን ደስታና እረፍትን እንድናገኝ ያደርገናል። አላህ ስብሓነሁ ወተዓላ በሰማነው የምንሰራ ያድርገን፣ ያየነውን ሐቅ የምንከተል ያድርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها برحمتك يا أرحم الراحمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم ورحمة الله وبركاته.
Subscribe በማድረግ ቤተሰብ ይሁኑ።